በረካቱ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም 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 ብያለሁኝ። ሰላማችሁ ብዝት ትርፍ ይበልልኝ ቤተሰቦቼ፣ በየዓለም ዳርቻ ያላችሁ ማለት ነው። ሰላማችሁ ይብዛልኝ ቤተሰቦቼ። እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው ምንድነው ጥርሳችን ልንቦርሽ ልናጸዳበት ማለት ነው ይዤ መጥቻለሁኝ። ኢንሻአላህ ቪዲዮውን በ like በማድረግ ጀምሩት ማለት ነው። Like share በማድረግ ጀምሩት፣ አበረታቱኝ ቤተሰቦቼ። ለቤት አዲስ የሆናችሁ ደግሞ like subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። Comment ከታች አስቀምጡልኝ፣ እኔ እመልሳለሁ ማለት ነው። እና ቤተሰቦቼ ዛሬ ይዤ የመጣሁት ለጥርሳችን የሚያጸዳ፣ የጥርሳችን ሽታ ካለ የሚያጠፋ፣ በዛ ላይ ደግሞ የሆነ እንትን የሚሉ የሚጋገሩ ነገሮች አሉ ጥርሳችን ላይ፣ እሱን የሚያጸዳ ነገር ነው ይዤ የመጣሁኝ ማለት ነው። እሱም ደግሞ ይዤ የመጣሁት ነገር በቤታችን ውስጥ ያለ ማይገዛ ሁሌ የምንጠቀመው የምናገኘው ነገር ነው ማለት ነው። ወጪ የማያስፈልግ በቤታችን ውስጥ ያለ በራሳችን እጅም ሆነ በማንኛውም ቤት ማይጠፋ ነገር ነው ማለት ነው የምናስተካክለው። እንግዲህ ቲማቲም እዚህ ጋር አዘጋጅቻለሁኝ። አንድ ቲማቲም ውሃ ያለው መሆን አለበት፣ ደረቅ ያለ ሳይሆን ውሃ እንዲወጣላችሁ ማለት ነው። አንድ ቲማቲም አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ ኮልጌት አዘጋጅቻለሁ ማለት ነው። ኮልጌት ማንኛውንም ኮልጌት መጠቀም ትችላላችሁ የጥርሳችሁ ማለት ነው። ይሄ ማለት ማናችሁም ቤት ኮልጌት ይጠፋል ብዬ አላስብም በነገራችን ላይ፣ ምክንያቱም ጠዋት ተነስቶ ጥርሱን ሳያጸዳ የሚቀመጥ ሰው አለ ብዬ አላስብም። ምክንያቱም ጥርሳችን ስለምናጸዳ ይሄ ደግሞ በቤታችን በእኛ ጋር አይጠፋም ማለት ነው አይደል? ቲማቲም ደግሞ ማንኛውም መጥበሃ ውስጥ ላይ ስገቡ አይጠፋም። ሚጠፋ ራሱ ገዝታችሁ ብታመጡ ራሱ ይሄን አይል ውድ አይደለም ማለት ነው። እና የሚያስፈልገን ደግሞ አንዷን ነው ማለት ነው። ግማሿን በቂ ነች በነገራችን ላይ። እኔ አሁን ለኔና ለእህቴ ነው ማዘጋጀው ማለት ነው። እሺ ቤተሰቦቼ፣ ከዛ ማማሰያ ያስፈልገናል ልናማስልበት ማለት ነው። የጥርስ ብሩሽ ልንቦርሽበት ማለት ነው ያስፈልገናል። ሌላ ነገር ምንም ያስፈልገን ነገር የለም። በነገራችን ላይ ይሄን ካረጋችሁ በኋላ፣ ይሄን ከጨመራችሁ በኋላ خل ካላችሁ መጨመር ትችላላችሁ፣ ከሌላችሁ عادي ብቻውን ማለት ነው። እኔ ብቻውን ነው የምጠቀመው። خل تفاح፣ خل عادي مطبخ ላይ ስለሚጠቀሙ ስለማይጠፋ ማለት ነው መጨመር ትችላላችሁ። ነገር ግን ይሄም ራሱ በቂ ነው ማለት ነው። የጥርሳችን ሽታ ያጠፋል። በጣም አሪፍ ነው፣ ቆንጆ ነው። በሳምንት ሁለቴ፣ በተለይ በሳምንት ሁለቴ ጊዜውን ጠብቀን ከተጠቀምን እውነቴን ነው ያጠራላችኋል ጥርሳችሁ ማለት ነው። መጀመሪያ ይሄን ነገር ከመጠቀማችሁ በፊት መስታወት ላይ ሄዳችሁ ጥርሳችሁን እዩት። እሺ፣ መጀመሪያ ይሄን ከመጠቀማችሁ በፊት ጥርሳችሁን ሄዳችሁ መስታወት ላይ እዩት ማለት ነው። ለውጥ አለው ወይ የለውም? ከታጠባችሁ በኋላ ለማየት ለውጡ አለው ወይ የለውም ለማየት ማለት ነው። እሺ ቤተሰቦቼ፣ አሁን ያዘጋጀ ነው እነዚህ ናቸው። እንቆርጠዋለን በብላዋ ማለት ነው። ቆርጬ ጨምቄ እመለሳለሁ። በነገራችን ላይ ቲማቲሙን እናንተ ከፈለጋችሁ እንትን መፈግፈጊያ ያለ አይደለ የሚፈገፍግበት እሱ ላይ አርጋችሁ ፈግፍጋችሁ ይሄ ማጥለያ ላይ አጥሉት ማለት ነው። እኔ እዚህ ጋር አጠገቤ ስለሌለ ቆርጬ ዝም ብዬ ጨምቄው እመለሳለሁኝ ማለት ነው። ምክንያቱም ካላችሁ እንደዛ አርጋችሁ ብቻ ውሃውን ብቻ ወስታችሁ ሳቡናውን አርጋችሁ ታዋህዱታላችሁ ማለት ነው። እኔ ደግሞ አሁን ቆርጬ አጠገቤ ስለሌለ ቆርጬ ጨምቄ እመለሳለሁ ቤተሰቦቼ። እና እስከዛ ቪዲዮን እንዳትረሱ like ማድረጉን ማለት ነው። Like አርጉ። Like ያላረጋችሁ፣ subscribe ያላረጋችሁ subscribe አርጉ። እሺ ቤተሰቦቼ ተመልሻለሁኝ፣ ጨምቄዋለሁኝ። እናንተ እንዳልኳችሁ ሰፋያ ላይ ማለት ነው። እኔ በዚህ መልኩ ጨምቄዋለሁኝ ከነ ፍሬው ነው ማለት ነው። ፍሬ ያለው ምንም አይለንም። በነገራችን ላይ ፍሬውን ቢኖሩም ችግር የለውም። ነገር ግን እንትን አርጋችሁ ምንድን ነው ሰፋያ ላይ ካልፈለጋችሁ ማጣል ትችላላችሁ፣ ማጥለያ ላይ ማለት ነው። እኔ እንደዚህ ነው የምጠቀመው፣ ይሄን ያህል ማለት ነው። ያንዱን ማለት ነው። ፈግፍገን ስንጨምቀው ከዚህ የበለጠ ውሃ ይወጣል ማለት ነው። በነገራችን ላይ ከዛ ማዕጁን እንጨምራለን ማለት ነው። ማንኛውም ኮልጌት ካላችሁ ነጩ ሲሆን ይመረጣል። አሪፍ ነው ነጩ ማለት ነው።
በዚህኛው አንድ ማንኪያ የሚሆን ማለት ነው ቤተሰቦቼ፣ ለሁለት ሰው ስለሆነ ነው። እናንተ ግን ለብቻችሁ ከሆነ መቀነስ ትችላላችሁ ማለት ነው። እኔ አሁን ለሁለት ሰው ነው፣ ለእኔና ለእህቴ ማለት ነው። እና ካሜራ ስለያዝኩኝ አልተመቸኝም፣ ዋህጄ እመለሳለሁ ቤተሰቦቼ። እሺ፣ እንደዚህ አድርጌዋለሁ ማለት ነው። በዚህ መልኩ አድርጌዋለሁኝ፣ መትቼዋለሁኝ። ነጩ ሲሆን ግን አሪፍ ነው፣ ደስ ይላል። እንደዚህ ስትመቱት ራሱ በጣም ከለሩ ራሱ ደስ ይላል ማለት ነው። አሁን እንደ ኮልጌቱ አይነት ነው። የኔ ኮልጌቱ እንትን ስለሆነ ማለት ነው፣ አረንጓዴ ስለሆነ ነው ማለት ነው ቤተሰቦቼ። ማንኛውም ኮልጌት ችግር የለውም፣ ማንኛውንም መጠቀም ትችላላችሁ ማለት ነው። በዚህ መልኩ አድርጌዋለሁኝ። ከዛ በኋላ እንግዲህ ብሩሻችን ይዘን በብሩሻችን እንደዚህ እየነከርን ማለት ነው። እኔ አሁን መቀባት አልፈልግም፣ በኋላ ትንሽ ቆይቼ ስለሆነ ብሩሹን እንዳያጠቁርብኝ ነው። እና በዚህ እየነካን ጥርሳችን ላይ ማለት ነው በደንብ አድርገን እስከ 5 ደቂቃ ድረስ፣ 4 ደቂቃ ድረስ፣ በዛ አነሰ ቢባል ወይም በዛ ቢባል ማለት ነው። ይሄን ያህል ደቂቃ ማለት ትልቅ አይደለም። ስለዚህ ለራሳችን ጊዜ እንስጥ ማለት ነው ቤተሰቦች። አንዳንዴ ራሳችን እንትን የምንልበት ጊዜ አለና ለራሳችንም አንዳንዴ ጊዜ መስጠት ጥሩ ነው ማለት ነው። እና በዚህኛው እንደዚህ እየነከራችሁ ጥርሳችሁን ውስጡንም ውጩንም በደንብ አድርጋችሁ እያሻችሁ ማለት ነው ቤተሰቦቼ፣ ለውጡን ታያላችሁ። እንዳልኳችሁ መጀመሪያ ይሄን ከማድረጋችሁ በፊት፣ ጥርሳችሁን ከመቦረሻችሁ በፊት መስታወት ላይ ጥርሳችሁን እዩ። ከዛ በኋላ ይሄን ቦርሹ። ከዛ ለውጥ አለው የለውም እናንተ ትመሰክራላችሁ ማለት ነው። እና ቤተሰቦቼ ይቅርታ ማለት ነው። እናንተ እንግዲህ እንደዛ አድርጋችሁ ተጠቀሙት። ይሄንን በሳምንት ሁለቴ ማለት ነው። ካልቻላችሁ በሳምንት አንዴ ማለት ነው ተጠቀሙት። ከዛ በኋላ ደግሞ በሳምንት አንዴ አንዴ እያረጋችሁ በተመቻችሁ ጊዜ ተጠቀሙ ማለት ነው። ይሄንን ደግሞ እንዳጥሉት ቤተሰቦች። ይሄንን ምን ታረጉታላችሁ? ስኳር አርጋችሁ አምጥታችሁ በስኳር ተረከዛችሁን ማለት ነው በደንብ አርጋችሁ ታሹበታላችሁ። ወይም ደግሞ እግራችሁ ሙሉ የጫማ ቅርጽ ያለበት እና ደግሞ ከኋላ ለተቆራረጠው እንትናችን ማለት ነው በጣም ነው የሚጠቅመው። እውነቴን ነው የሚላችሁ። በዚህኛው ወይም baking powder ወይም ደግሞ እንትን ስኳር አርጋችሁ በተለይ በተለይ baking powder ስታረጉ እውነቴን ነው በጣም ነው የሚያጠራው። አሁን ይሄ ሽብሽብ የሚባለው እንትኑ ነጠላ ጫማ ስንለብስ እግራችን ከፀሐዩ በጣም ነው ቅርጽ የሚይዘው ማለት ነው እና እሱን ያጠፋል ቤተሰቦቼ፣ እንዳትጥሉት፣ በሱም ተጠቀሙበት እላለሁኝ። በዚህ አጋጣሚ ልንገራችሁ ብዬ ነው እንግዲህ ማታቋላችሁ ብዬ አላስብም። እና ቤተሰቦቼ ሁላችሁንም አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ይሄ ነበር። ኢንሻአላህ ቪዲዮ እንደወደዳችሁ ተስፋ አረጋለሁ ማለት ነው። ይሄን ተጠቀሙትና ለውጡን ስታዩት comment ላይ ከቻላችሁ ጻፉልኝ ማለት ነው ቤተሰቦቼ። ሌላም ደግሞ አለ ይዤ እንድመጣ ቪዲዮን like በማድረግ አበረታቱኝ፣ እንድሰራ ያበረታታኛል። እናንተ like የምታደርጉት comment የምታደርጉት ነገር እኔ እንድሰራ ያበረታታኛል ማለት ነው። ብርታት ነው የሚሆነው ለሰው የሆነ ተታች comment ሲጻፍ እናም ደግሞ like ሲደረግ ያኛው ሰው ለመስራት እንትን ይላል ማለት ነው። እና ሁላችሁንም አመሰግናለሁ። ሀገራችን እምዬ ኢትዮጵያ ሰላም ትሆንልን፣ ሰላሟን ያብዛልን፣ ፍቅር ያብዛልን፣ ሰላም ያሰማን፣ የመጣብንም በላ አላህ ሱብሃነሁ ወተዓላ ያንሳልን። እናንተም በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ እኛንም ይጠብቀን፣ ለሀገራችን ያብቃን። ሀገራችን ሰላም ስትሆን ነው እኛም እንግዲህ ለሀገራችን ደስ ብሎ ምን እና በዚህ መልኩ ነው ማለት ነው ቤተሰቦቼ። አዋህጄ እንደዚህ ጨርሼዋለሁ ማለት ነው። ኮልጌቱና የቲማቲሙን እንትን አንድ ላይ አዋህጃቸዋለሁ ማለት ነው። በዚህ መልኩ አርጌያቸዋለሁ። እናንተ ደግሞ በደንብ አርጋችሁ ነጩን ኮልጌት ወይም ደግሞ ማንኛውም ኮልጌት ስትጠቀሙ ስታዋህዱት እንትን ወደ አረፋነት ምናምን ይለወጣል ማለት ነው። ይሄን ይመስላል የዛሬ ቪዲዮ። Like አርጉት፣ ቪዲዮን በ like ጀምሩት ማለት ነው ቤተሰቦቼ።